ይህ የጨለጨለቅ YouTube channel ነው። ቻናሉን subscribe፣ like እያደረጋችሁ አበረታቱን። ቤተሰብ ያልሆናችሁ ቤተሰቡ ነው። መልካም ቆይታ እኛ ጋር።
ሰላም ሰላም፣ ውድና የተከበራችሁ የጨልጨለቅ YouTube channel ተከታታዮች እንዴት ናችሁ? ሰላማችሁ ብዝት ትርፍ ይበል። እኔ ጋር ሁሉ ሰላም ነው፣ ተመስገን፣ ክብር ለመድኃኒዓለም። እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር አለው ሁሉ ሰላም ነው፣ ተመስገን። እንዴት ናችሁ? ዛሬ ደግሞ ፈታ እንድትሉ የሆነ ነገር ይዤላችሁ መጥቻለሁ። እስከ መጨረሻ አብራችሁን እንደምትቆዩ ጋብዛለሁ። እና ወደ ተመልካቶቼ ምንድን ነው ይዘሽ የመጣሽው ካላችሁ ምንም አዲስ ነገር የለም። እንግዲህ የፍቅር ሰዎች የተባለው ከኢትዮጵያ አንደኛ እየወጡ እየተጠሩ ያሉ ልጆች ናቸው ማለት ነው። By the way እኔ ለማንም ደጋፊ አይደለሁም። የፍቅር ሰው ሁሉ የተባለ ሰው ሁሉም እወደዋለሁ ማለት ነው። ደስ ይሉኛል ሁሉም ማለት ነው። ሳይ እነ አብርሽ ሁሉም ማለት ነው እና ደስ ይሉኛል ሳይ አብራችሁ ሲሄዱ ምናምን በቃ። ስለዚህ እነዚህ ናቸው ይዤላችሁ የመጣሁት ማለት ነው። አብራችሁን እንደምትቆዩ ተስፋ አደርጋለሁ። ደግሞ እነሱን የምትወዱ ሰዎች ይህን ቪዲዮ እስከ መጨረሻ ተከታተሉ። Like አድርጉ፣ subscribe አድርጉ። ነባሮች like እያደረጋችሁ አበረታቱኝ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe አድርጉ፣ የደወል ምልክቱን ተጫኑ። የምንለቃችሁ አዲስ አዲስ ቪዲዮዎች እንዲደርሳችሁ ማለት ነው። ውድ ቤተሰቦቼ እንግዲህ ዛሬ በጣም ደስ እያለኝ ሰሞኑን ትንሽ ግርግር ነበረ ከነ አብርሽ ጋር፣ እሱ ተስተካክሎ አሁን ደግሞ ሁኔታው ደስ ብሎኛል ማለት ነው። በጣም ፍቅር በፍቅር ሆኖ ያው ፈታ እያለው ነው ማለት ነው። By the way በጣም ደስ ይላሉ። እውነት ለመናገር ከሆነ በጣም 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 የሚባሉ በጣም ደስ ይላሉ። እና እኔ ተመቸኝ። እነሱ ናቸው የሚኖሩት፣ እኔ ነኝ የሚመቸው። ጉድ እኮ ነው የዛሬ ጉድ እኮ ነው እላቸዋለሁ ቤተሰቦቼ። በጣም ደስ ይላል። ለማንኛውም ሰው ስደሰት ማለት ሰው ስደሰት የማይደሰት ሰይጣን ብቻ ነው። እና ሰው ስደሰት ደግሞ ሰው ሆነሽ ትደሰቻለሽ፣ ደስ ይልሻል። ደግሞ በዛው የምትከታተሉ ሰው ከሆነ፣ የምትወጂ የምታከብር ሰው ከሆነ ስደሰት የእሱን ደስታ ያስደስትሻል፣ የእሱን ጭንቀትም ደግሞ እንደዛው ሲከፋው ትከፋለሽ ማለት ነው። እና ስለዚህ በጣም ደስ ይላሉ፣ ያምራሉ። በቃ እነ ሁላችሁ ማለት ነው። እንደ ፍቅርና የእሷን ጓደኛም እኔ ስሙን አላውቅም by the way ግን ይመቻሉ እውነት። እሷም ደግሞ ያው በፊቱ ቁስል ረስታ እንዲፈታ እያለች ነው ማለት ነው። ያው መቼም ሌላ ሰው ከሄደ ሌላ ሰው ይመጣል። ስለዚህ ህይወት ይቀጥላል ማለት ነው። ማንም ጋር ህይወት አይቆምም። እኔ ስለወደድኩ እሱ ስላልወደደኝ ወይም ደግሞ እሱ ስለወደደኝ እኔ ስላልወደድኩ እሱ ጋም ህይወት አይቆምም፣ እኔ ጋም ህይወት አይቆምም። ህይወት ይቀጥላል። ምክንያቱም ይሄን የሚሰጠው ፈጣሪ ስለሆነ እንጀራ ቢሆን በመጀመሪያም አይሄድም ነበረ፣ እንጀራ ስላልሆነ ነው ማለት ነው። ስለዚህ ቢሄድ ሌላ ቢሄድ ሌላ ይመጣል ማለት ነው። ይሄ እነሱ ጋርም እንደዛው ሴት ከሄደች ሴት ትመጣለች፣ ወንድ ከሄደ ወንድ ይመጣል። እና ምንድነው ልዩነቱ? ፈጣሪ የኛ ስላላለ ነው መጀመሪያም የሄደ፣ የኔ አይደለም ያ ሰው። ስለዚህ አሁን ሁሉም ተረጋግቶ እሷም ተረጋግታ እሱም ተረጋግቶ የራሱን የሆነ ሰው ይዞ እሷም ደግሞ እንደዛው በጣም ደስ ይላሉ by the way እና በጣም ይመቻሉ፣ ደስ ይላሉ እላለሁ ውድ ቤተሰቦቼ። እንግዲህ በመሀል ይሄ ሙዚቃ ሰምታችሁ እስከ ተመልሼ እስከምመጣ ድረስ ፈታ ብሉ እላለሁ። ሙዚቃ ይጋብዛችኋለሁ። አብራችሁ ቆዩ። እንዳትሄዱ፣ ተመልሼ እመጣለሁ። ቤተሰቦቼ ፈታ እንድትሉ ተስፋ አደርጋለሁ።
እና ውድ ቤተሰቦቼ እነዚህ ደግሞ እነ ፍቅር ናቸው። ዓለምን እያወዛወዙ በፍቅር ማለት ነው። ትንሽ የሆነች ልጅ ናት እንግዲህ ምን በጣም ደስ ይላል። ለማንኛውም ደስ ብሎኛል። አወዛወዘችው ማለት ነው ከነ TikToker ከነ YouTuber እና በጣም ደስ ይላል። By the way እነዚህ ሁለቱም ጥንዳሞች ቢሆኑ ያምራል። ያው ወደፊት አይቀርም፣ ያው ገና ነው። ያው የመጀመሪያውም ጠባሳ ራሱ አሁን ነው የረሳሁት፣ አሁን መናገር የለብኝም ብላ ነው እንጂ እንግዲህ ያስታውቃሉ። አንድ ናቸው። በጣም አንድ ላይ ይሄዳሉ። ጥንድ ቢሆኑ ደስ ይላሉ ማለት ነው። እንደ እነዚህ እንደ አብርሽና ሩታ ማለት ነው። እንደዚህ ቢሆኑ ደስ ይላሉ። እና እነሱ እንደውም ከአብርሽ አሁን አብረት ያለው ልጅ ነው የሚመጥናት እውነት ለመናገር ከሆነ ማለት ነው። ይሄዳሉ እና በጣም ደስ ይላሉ። በጣም ይመቻሉ። ሳወሩ ምን በቃ ያው ከካሜራ ጀርባ ያለውን ፍቅር አናቅም እንጂ አሁን ስጀመር ከካሜራ ጀርባ ያለው ፍቅር ለሁላችን ባናቅም እዚህ ላይ ካሜራ ላይ ግን ፍቅራቸው በጣም ያስቀናል። እውነት በጣም ያምራል፣ ደስ ይላል እና ከካሜራ ጀርባ እንደዛ ቢሆን ደስ ይላል ማለት ነው። ውድ ቤተሰቦቼ እና በጣም ደስ ይላሉ፣ ያምራሉ። የፍቅር ሰው ናቸው። የቡታጀራ ሰው። እኔማ አንድ ቀን ቡታጀራ ሳልሄድ አልቀርም አልቀርም እንደው ባላቅ ራሱ ማለት ነው። አዲስ አበባ ከደረስኩ መቼም ቡታጀራ ቡታጀራ ምል ታክሲ ሞልተዋል ማለት ነው። ስለዚህ እዛ ደርሼ በቃ ኧረ ቡታጀራ የፍቅር ሀገር ናት ተባለች። እኔ እንደውም የፍቅር ሀገር የሆነችን ቡታጀራ ሂጄ ማየት አለብኝ፣ እንደ ሂጄ ማየት አለብኝ። መቼም እኛ አንድ ቀን እዚህ የአረብ ሀገር ቅመም ሆነን አንቀረማ። አንድ ቀን ገብተን የራሳችን ህይወት እንኖራለን ብለን እናስባለን፣ እንደማንም ሰው ማለት ነው። ፈጣሪ ብቻ በሰላም ከዚህ ያስገባን እንጂ እኛም እንኖራለን፣ ህይወት አለን እና በዚህ በጣም ነው ተመቸኝ። የነዚህ ፎቶ የነ ፍቅር ፎቶ በጣም ነው ተመቸኝ። ያምራል። እውነት እዩት እስቲ። Wow wow ነው wow ነው ያልኩት። በጣም ደስ ይላሉ፣ ያምራሉ። እውነት wow በጣም ደስ ይላሉ። ሁለቱም ያ ገና ወደ ቤት ስለሆኑ በጣም ደስ ይላሉ። ያምራሉ። አለባበሳቸው እንደዚህ ጋሪ ላይ ቁጭ ብሎ ምናምን ስሉ የድሮ ትዝታ ከልጅነት ምናምን አለ አይደለም፣ እንደዚህ እያዛያዛል በጣም ደስ ይላል እና የሚሰሩ ነገር በጣም ይስባል፣ ቀልብን ይስባል፣ ደስ ይላል፣ ይመቻል። እና ውድ ቤተሰቦቼ ይበርቱት፣ ይበርቱት። አዎ እየበረቱ ነው፣ ይበርቱት። እኛም ደግሞ አንድ ቀን የራሳችን ህይወት ይኖረናል ብለን እናስባለን። መቼም 1 2 3 አመት ነው የምንሰራው እንጂ እድሜ ዘላለም የአረብ አገር ገረዶልን አንቀራም። ያልፋል፣ እችን ቀን ታልፋለች። እና ስለዚህ ፈጣሪ እርዳውን። እንደውም ፈጣሪ ብሎ ከዚህ ከገባት እቺ ቡታጀራ ማናት? እኔ ገብቼ ማየት አለብኝ። እንደዚህ ሰውን በፍቅር ያሳበደችው ሀገር በጣም ደስ ይላል። By the way እውነት እኔ እንጃ አሁን ካሜራ ጀርባ ያለው ነገር ባላቅም አሁን እንደዚህ ስታው እውነት እውነት ለመናገር ደግሞ በጣም ይዋደዳሉ። እውነት ለመናገር በጣም ይዋደዳሉ። አሁን እነ አብርሽ family ብታው I don't know በጣም ደስ ይላሉ። በቃ በጣም የሚባሉ በላይ ቀልብን ይስባሉ። እውነት ቤተሰባቸው ቀልብን ይስባል፣ ደስ ይላሉ፣ ያምራሉ። So ውድ ቤተሰቦቼ እንዲህ ነው የሚለው። እኔ በጣም ነው የተመቹኝ ሁላችሁም by the way ሁላችሁም እነ ፍቅር፣ እነ አብርሽ፣ እነ ሪታ ሁሉም እና የቡታጀራን ፍቅር ገብተን ማየት አለብን። እንደኔ ማየት የምትፈልጉም ደግሞ ወይን group ሆነን እንሄዳለን። ቤተሰብ group ሆነን ሄደን እንጎበኛለን ቡታጀራ። እኔ by the way ከቡታጀራ በጣም በጣም ሩቅ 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 የሚባለው ሩቅ በጣም ማለት ነው። ቢያንስ ከኛ ጋር ከአዲስ አበባ 2 ሰዓት ከሄድኩ ከአዲስ አበባ ደግሞ ቡታጀራ 1 ሰዓት ነው እየሰማሁት እንግዲህ 1 ሰዓት 3 ሰዓት መንገድ ማለት ነው። አዎ ቀላል ናት by the way። ስለዚህ ገብተን መተን እንጎበኛለን። የቡታጅራ ልጆች ተዘጋጁ፣ የመዳም ቅመሞች ለመቀበል ማለት ነው። እንግዲህ ፍቅረኛሞች እንደዚህ ከተቀበላችሁ የመዳም ቅመሞች ደግሞ እንዴት ነው የምትቀበሉት? ምክንያቱም ከዚህ በላይ ነው ብዬ አስባለሁ። እና ለምን ካላችሁ የመዳም ቅመሞች ናቸው እንደዚህ ከፍ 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 ያደረጋችሁት። ምክንያቱም በሁሉም ነገር ማለት ነው፣ በ subscribe ብትሉ፣ በቃ ሁሉም ነገር view ም ብትሉ እኛንን በቃ ከፍ ከፍ ሰውን የምናደርገው። እኛ ደግሞ ደስ ይለናል፣ ሰው ማሳደግ ደስ ይለናል። ግን እኛ በራሳችን በራሳችን ለምን እንደምንጨካከን አላውቅም። እውነት አሁን እኔ ማለት ነው የአንድ ሰው የአንድ ልጅ የአረብ አለች የምትሰራው ለማደግ የምትሰራው ልጅ አንድ ልጅ ባይ አልፋለሁ። ለምን እንደሆነ አላውቅም። ገና እነዚህ ትልቅ ትልቅ ቦታ ያሉትን ከፍቼ ያለው እኛም በዚህ አጋጣሚ ብናይ እኔ አንቺን ባበረታታውሽ አንቺም ደግሞ እኔም ብታበረታቺ ማንም የደረሰ ቦታ እንደረሳለን። ቤተሰቦች፣ የመዳም ቅመሞች አንጨካከን። እኛ የራሳችን ግን ለምንድን ነው ማሳደግ ያቃተን? ለምንድን ነው ማለት ለምንድን ነው? ለምን ራሳችን ብናሳድግ ምን ችግር አለው ነው የምለው። ስለዚህ አንጨናነቅ። ጠፋብኝ ወይ አማርኛ፣ አይ አማርኛ እንደው እኔማ ይችን ቃል በጣም በጣም ታስቸግረኛለች። ብዙ ጊዜ አንጨካከን ማለት ፈልጌ ነው። አይታችኋላ በጣም። እና ለማንኛውም ኧረ በኢየሱስ አትጨናነቁ ማለት ፈልጌ ልል ነው፣ በቃ ልል ነው፣ ጠፋብኝ። እስቲ comment ስር ስር ብሎኝ እና እንደኔ ማለት ሀሳባችሁን እንደኔ ከሆነ ማለት ነው። አንጨናነቅ አንጨናነቅ አልኩት። አሁንም ለማንኛውም በቃ እየሳቃችሁ ፈታ እንድትሉ ነው። እና እንበረታት። ለምንድን ነው እና የመዳም ቅመሞች ማለት እናውቃለን፣ እኛ እዚህ ያለን ነው የምናውቀው። ስለዚህ ሰውን እናሳድጋለን፣ ራሳችን ብንደግ ደስ ይላል። እኛንን በሰው ሰውን የምናግዝ ምናምን በቃ አለ አይደል? ለምንድን ነው በቃ ምን ችግር አለው ነው የሚለው። በዚህ አጋጣሚ ሀሳቤን ልገልጽ እወዳለሁ። በተረፈ ደግሞ ውድ ቤተሰቦቼ ያው ፈታ እንዳላችሁ ተስፋ አደርጋለሁ። ለምንድን ነው በዛው በአማርኛዬም በዛው ያመጣሁትን ቪዲዮዎችን በቃ ሀሳቤ የኔ ሀሳብ ትርት ላድርግ ብዬ ነበረ። ይህን ይመስላል። በሌላ ቪዲዮ እንገናኛለን ብዬ ተስፋ አደርጋለሁ። ትንሽ ሰሞኑን በጣም busy እየሆንኩ ነው ታውቃላችሁ፣ የመዳም ቅመሞች እውነት በጣም busy እየሆንኩ
ይህ የጨለጨለቅ YouTube channel ነው። ቻናሉን subscribe፣ like እያደረጋችሁ አበረታቱን። ቤተሰብ ያልሆናችሁ ቤተሰብ ሁኑ። መልካም ቆይታ እኛ ጋር።